ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች welcome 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 ብለናል። እንኳን በሰላም መጣችሁ። እንግዲህ ዛሬ ባለፈው እንግሊዝኛ በአማርኛ ከሀ እስከ ፐ ያለውን ሰርቼላችኋለሁ። ዛሬ ደግሞ እንግዲህ ከአንድ ተማሪ በራሳችን ቋንቋም የተወሰነ ካየነው፣ የተወሰነ ደግሞ alphabet ኦችንም ከለየን፣ ከ1 እስከ 26 ያሉትን በትልቁም በትንሹም ከለየን፣ አሁን ደግሞ ቀስ ብለን ማንበብ መጀመር አለብን። እንዴት ነው የምናነበው? ባለ ሁለት ያው ቃላት እንደምታውቁት ፊደላት ሲጣመሩ የሚፈጠር ትርጉም የሚሰጥ ነገር ነው አይደል ቃላት የምንለው። ስለዚህ ሁለት ፊደሎችን ወይም ደግሞ ሁለት letter ኦችን አጣምረን ቃላት እንመሰርታለን። ከዛ ባለ ሶስት፣ ከዛ ባለ አራት እያልን መጻፉንም ማንበቡንም አብረን እንለማመዳለን። ስለዚህ እናንተ በዚህ ሁኔታ ማንበብና መጻፍ ከቻላችሁ እንደምታውቁት ነው ዛሬ እንግሊዝኛ በጣም በርካታ material ኦች አሉ። መጽሐፍትን ማንበብ ትችላላችሁ። መጀመሪያ ላይ base ኡ ላይ በደንብ ጥሩ understanding ካላችሁ በራሳችሁ ማለት በራሳችሁ ፍለጋ በርካታ መጽሐፍቶች ተጽፈዋል። በርካታ website ኦች አሉ። በርካታ ፊልሞች አሉ። በርካታ ፖድካስቶች አሉ። በጣም ብዙ ነገር ተጽፏል። ብዙ ነገር ማግኘት ትችላላችሁ። ወደዛ ለመግባት ግን ዛሬ መጻፍና ማንበብ መሰረታዊ የሆነ ነገር ነው። ይህን መቻል ይገባናል እና ለዛ ደግሞ ትክክለኛው አካሄድ ባለፈውም በአማርኛ ጽፌላችሁ አይታችኋል። ብቻውንም ደግሞ በ capital ና በ small ብዬ vowel ና consonant ብዬም ሰርቼላችኋለሁ። ዛሬ ከባለ ሁለት ፊደሎች ጀምረን እስከ ባለ አራት ፊደል ድረስ ቃላት እየመሰረትን መጻፍና ማንበብ እንለማመዳለን። ደብተርና እስክሪብቷችሁን አውጥታችሁ stay with me, let's go። English two letters two letters words። አንደኛ ያው ብዙ ስለሆነ ስልኬ ላይ እያየሁ ነው እንትን የምላችሁ። አ ን። ሁለተኛ AN አን ብለን እናነባዋለን። A እና N አን። ከዛ B B እና E ቢ፣ B እና E ቢ። ሶስተኛ B እና Y፣ B እና Y ባይ፣ B እና Y ባይ። አራተኛ D እና O ዱ፣ D እና O ዱ። አምስተኛ መለየቱ ጥሩ ነው። አምስተኛ G እና O ጎ፣ G እና O ጎ። ስድስተኛ I እና F ኢፍ፣ I እና F ኢፍ። ሰባተኛ I እና N ኢን፣ I እና N ኢን ኢን። ስምንተኛ I እና S ኢዝ፣ I እና S ኢዝ። ዘጠነኛ I እና T፣ I እና T ኢት፣ I እና T ኢት። እሺ አሁን ደግሞ ወደ 10 እንሸጋገር። 10 እሺ M እና E፣ M እና E ሚ፣ M እና E ሚ። 11፣ 11 M እና Y፣ M እና Y ማይ፣ M እና Y ማይ። 12፣ 12 N እና O ኖ፣ N እና O ኖ። 13፣ 13 O እና F፣ O እና F ኦፍ፣ O እና F ኦፍ። 14፣ 14 O ና N፣ O ና N on፣ O ና N on። እሺ፣ 15፣ 15 O ና R or፣ O ና R or። አሁን ትርጉማቸውንም በእርግጥ እዚህ ላይ ጠበብ አድርጌ ነው የጀመርኩት። ትርጉማቸውን መጀመሪያ ማንበብ ከቻላችሁ ትርጉሙ የሆነ ሰዓት ደግሞ አሁንም ሆን ብላችሁ ትይዙታላችሁ። በእርግጥ እነዚህ ቃላቶች በጣም የተለመዱና በየትኛውም የእንግሊዝኛ text ላይ የምናገኛቸው ስለሆኑ አይከብዷችሁም። ትርጉማቸውን በጣም ቀላል ነው። አሁን መናገር እችላለሁ። እሺ፣ or ማለት ወይም ማለት ነው። እሺ፣ or ወይም። 16ኛ to፣ to፣ to ማለት ወደ ወይም ደግሞ ለ ማለት ነው። እንዳገባቡ ይለያያል። ወደ ማለት ወይም ደግሞ ለ ማለት ነው። ለምሳሌ I am going to school ብል እኔ ወደ ትምህርት ቤት እየሄድኩ ነው እያልኩ ነው። I give it to you ካልኩ ግን፣ I give it to you ካልኩ ግን እኔ ለአንተ ሰጠውህ እያልኩ ነው። ስለዚህ ለና ወደ የሚል ትርጉም አለው፣ እንዳገባቡ ነው ማለት ነው። እሺ፣ 17ኛ፣ 17ኛ up፣ up፣ up ማለት ከላይ ማለት ነው። Up ወደ ላይ ማለት ነው። እሺ፣ 18፣ 18 we፣ we፣ 18 we፣ we ማለት እኛ ማለት ነው። We are student ብል፣ we are student ካልኩ እኛ ተማሪ ነን እያልኩ ነው። We ማለት እኛ ማለት ነው። እሺ፣ 18 ካልኩኝ ወደ 19 እንሄዳለን። 19፣ እሺ፣ 19 A ና M፣ A ና M am፣ am ነኝ ማለት ነው። ነኝ ማለት ነው። Am ማለት። 20፣ 20፣ 20 as፣ as፣ as ማለት እንደ ማለት ነው። As you said ብል አንተ እንዳልከው ማለት ነው። ወይም ደግሞ አንቺ እንዳልሽው ወይም ደግሞ እናንተ እንዳላችሁት ማለት ነው። You የሚለው ሶስት ትርጉም ስላለው እንደምናገረው እንደማወራው ሰው ይለያያል ትርጉሙ። አንቺ ሴት ከሆንሽ you as you said ካልኩሽ አንቺ እንዳልሽው እያልኩሽ ነው። ወንድ ከሆንክ ደግሞ as you said ካልኩህ አንተ እንዳልከው እያልኩህ ነው። ሁለት ከሆናችሁ ወይም ደግሞ ከዛ በላይ ከሆናችሁ ደግሞ as you said ስል እናንተ እንዳላችሁት እያልኩ ነው ማለት ነው። ስለዚህ you የምትለዋ ሁለት ሶስት ትርጉም ስላላት ነው። አንተ፣ አንቺ፣ እናንተ የሚል ትርጉም ስላለው as የሚለው እንደ ማለት ነው። ለማንኛውም እንደ ማለት ነው። 21፣ 21 at፣ at ነው። At ማለት ከማለት ነው። ለምሳሌ where are you now ካልኩህ I'm at school ካልከኝ እኔ ትምህርት ቤት ነኝ እያልከኝ ነው ማለት ነው። ስለዚህ at ማለት ስለ ሶስቱ እንትን ነግራችኋለሁ። At፣ at፣ on፣ in የእነዚህ grammatical meaning ስላላቸው ቀጥታ እንደዚህ ባሰብነው መንገድ ላይተረጎም ይችላል። Grammar ስናጠና ለብቻቸው አሳያችኋለሁ ማለት ነው። እሺ፣ 22 high ማለት እችላለሁ። 22 high ማለት እችላለሁ። እሺ፣ 23፣ 23 ox ማለት እችላለሁ። Ox፣ ox ማለት በሬ ማለት ነው። Ox ማለት እችላለሁ። ይህን ያክል ባለ ሁለት ሆሄያቶችን ካየን እዚህ ጋር ድጋሜ ላንብብላችሁ። An፣ AN an፣ BE be፣ BY by፣ DO do፣ GO go፣ IF if፣ IN in፣ IS is፣ IT it፣ ME me፣ MY my፣ NO no፣ OF off፣ ON on፣ OR or፣ TO to፣ UP up፣ We እንትን WE we፣ AM am፣ AS as፣ AT at፣ I HI high፣ OX ox። ትርጉሙ ደግሞ an ማለት grammatical ነው። ይሄኛውን article ይባላሉ። ይህን an የሚለው አንድ እንደማለት ነው። አንድ ማለት ነው፣ single ማለት ነው። ግን አገባቡን ደግሞ በ grammar ነው። እነዚህ grammatical word ኦች አሉ፣ ቀጥታ ትርጉማቸው መፍታት ማንችላቸው ማለት ነው። በ sentence ላይ ግን የግድ ወሳኝ ቦታ ያላቸው ማለት ነው። An ማለት አንድ ማለት ነው። Be ማለት መሆን ማለት ነው። Be verb እንደሚባሉት የዚህ ይዘቶች ናቸው። የመሆን ግስ ነው። Be። By ማለት በ ማለት ነው። ለምሳሌ "This marker is made by China" ብል by China፣ by ማለት በ ማለት ነው። Literally ሲተረጎም በ ማለት ነው። በቻይናውያን የተሰራ ነው እንደማለት ነው። By። Do ማለት ማድረግ ማለት ነው። Go ማለት መሄድ ማለት ነው። If ማለት conditional statement የምንሰራባቸው ቃል ናቸው። ከሆነ ማለት ነው። If I learn, I will know፣ ከተማርኩ አውቃለሁ እንደማለት ነው። ለምሳሌ if ማለት probability የምንጠቀምበት ወይም ደግሞ እንደዚህ ቢሆን ለማለት የምንጠቀምበት grammatical word ነው። ይህም ራሱ ማለት ነው። ትልቅ ቦታ ስላለው በ sentence ውስጥ ወደፊት እናየዋለን። In ማለት ውስጥ ማለት ነው። Is ማለት ነው ማለት ነው። Be verb ነው። እዚህ ጋር እንዳሳየሁት be verb ነው። Is ማለት ለ singular verb ነው። Is ማለት ነው ማለት ነው። It ማለት ለነገር እሱ፣ እሷ፣ ነገሩ የሆነ አሁን it is a marker፣ it ማለት ይሄ ነው። It የተባለው pronoun ነው። ባለፈው ሰርቼላችኋለሁ። በእርግጥ ብዙዎቻችሁ ትንሽ አልገባንም ብላችሁኛል። ድጋሜ እሰራላችኋለሁ ስለ pronoun ኦች። It ማለት ያው የነገር ስም ማለት ነው ማለት ነው። ከዛ me ማለት እኔን ማለት ነው። ለምን እንደዛ አልኳቸው? አሁን ብዙዎቹ እኔ ብለው ይተረጉሙታል፣ ግን ብዙ እኔን ቢሆን ይቀላል። ለምን? ይሄ objective pronoun ነው። Objective pronoun ማለት ድርጊት ተቀባይ ነው። You teach me ብላችሁ ወይም ደግሞ you understand me ካልኳችሁ ተረዳችሁኝ እያልኳችሁ ነው። Subject ኡ ማን ነው? You ነው። ወይም ደግሞ sentence ኡ የተጀመረበት ከእናንተ ጋር ነው፣ ያለቀው እኔ ጋር ነው። የ sentence ማለቂያ ወይም ደግሞ የአረፍተ ነገር ማለቂያ ሆኖ ወይም ደግሞ ድርጊት ተቀባይ ሆኖ ስለሚያበቃ ይህ ነገር object ነው። Objective pronoun ነው። Objective pronoun ኦች ደግሞ ሲተረጉሙ እኔን ወይም ደግሞ ድርጊት ተቀባይ ሆኖ ስለሚያልቁ እኔን ማለት ነው ማለት ነው። ከዛ my ማለት ይህም adjective pronoun ነው። Adjective pronoun ማለት ቅጽል ሆኖ ግን ከስም በፊት የሚገባ pronoun ነው ማለት ነው። My name ካልኩኝ የኔ ስም እያልኩ ነው። ስለዚህ የኔ ማለት ነው ይህ ማለት ነው። ከዛ no ማለት አይ ማለት ነው። ይህን ሁላችሁም ታውቃላችሁ። Of ማለት የ ማለት ነው። Of የ ማለት ነው። እና ለምሳሌ apostrophe s ምናምን እንጠቀማለን የ ለማለት። ለምሳሌ my mother's name is ስንል፣ my mother's ስንል እንዴት ነው የምንጽፈው? Mother's፣ mother's እንደዚህ ነዋ። H apostrophe s ማለት የእናቴ ማለት ነው። የእናቴ ለማለት ስንፈልግ ነው። ግን አሁን of my mother አይባልም። Of my mother ወይም ደግሞ of mother አይባልም። Of mother አይባልም። የ ለማለት ይሄኛው አገባብ አለው። Apostrophe s የት ይገባል፣ of የት ይገባል የሚለው እንማራለን ወደፊት ማለት ነው። እሺ፣ አሁን የት ነው? Of ማለት የ ማለት ነው። Apostrophe s ስንጠቀም የ ማለት ነው። ግን ለሰዎችና ለነገሮች ሲገባ ይለያያል። እሱንም እናያለን ወደፊት። On ማለት ከላይ ማለት ነው። This marker is on my phone፣ ስልኬ ጋር ነው ያለው እያልኩ ነው። On ማለት ከላይ ማለት ነው። Or ማለት ወይም ማለት ነው። ወይም ማለት ነው። Up ማለት ከላይ ነው። Upon you፣ peace be upon you ብል ሰላም በእናንተ ላይ ይሁን ማለት ነው። በላይ ማለት ነው ማለት ነው። ስለዚህ we ማለት ምን ማለት ነው? We ማለት እኛ ማለት ነው። We are strong, we are student። AM ማለት am ማለት ነው። Am ነኝ ማለት ነው። I am a teacher፣ እኔ አስተማሪ ነኝ ወይም ደግሞ እኔ መምህር ነኝ እያልኩ ነው ማለት ነው። እሺ፣ I am a teacher ወይም ደግሞ am ማለት ነኝ ማለት ነው ማለት ነው። As ማለት እንደ ማለት ነው።
ቅድም እንዳልኳችሁ as you said ወይም ደግሞ እናንተ እንዳላችሁት እያልኳችሁ ነው ማለት ነው። At ማለት I am at school፣ at ማለት ትምህርት ቤት ነኝ። አሁን እዚህ ላይ ቀጥታ ትርጉሙ at አይገኝም፣ ግን sentence ኡ ግን ይሄ ቃል ሳይኖር ሙሉ አይሆንም። ስለዚህ አንዳንዴ grammatical የሆኑ word ኦች አሉ፣ ቀጥታ ማይተረጎሙ፣ literal የሆነ meaning የሌላቸው። At ማለት አለው፣ ግን እንዴት እንደሚተረጎም sentence ላይ ብናየው ይሻላል። ይህን እንደዚህ አይነት ትርጉም ነው ያለው ብለን ቀጥታ ከምንይዘው sentence ላይ ስለ እነዚህ ስናጠና አሳያችኋለሁ ማለት ነው። Hi ማለት ያው ሰላም ማለት ነው። Ox በሬ ማለት ነው። Okay guys፣ እንግዲህ ከዚህ በላይ ባለ ሶስት እና ባለ አራት ፊደሎችንም ልመሰረትላችሁ ፈልጌ ነበር። ነገር ግን ደቂቃው እንደምታዩት ረዘመብኝ። ስለዚህ በቀጣይ የየራሱን ቪዲዮ ብሰራላችሁ ይሻላል። እነዚህ ባለ ሁለት ናቸው። ባለ ሶስት ነገ፣ ባለ አራት ደግሞ ከነገ በስቲያ እለቃለሁ። ተከታተሉ። ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። በቀጥታ መጣችሁ ደግሞ በውስጥ መስመር ማጥናት የምትፈልጉ ልጆች ደግሞ በሳምንት 5 ቀን በቀን ደግሞ አንዳንድ ሰዓት እናስጠናለን። በዚህ መሰረት በአጭር ጊዜ መሰረታዊ የሆነውን ነገር ይዛችሁ ማንበብ፣ መጻፍ፣ መረዳትና እውቀታችሁን ማስፋት ትችላላችሁ። እንግዲህ ከዚህ በተጨማሪ ደግሞ like ማድረጋችሁን፣ share ማድረጋችሁን፣ subscribe ማድረጋችሁን እንዳትረሱ። ይህ ቻናል በጣም ትልቁ ቻናል መሆን አለበት። ኢትዮጵያ ውስጥ ብዙዎችን ማገዝ የምንችል ትልቅ ቻናል መሆን እንፈልጋለን። ለብዙዎች መድረስ እንፈልጋለን። ስለዚህ ሁላችሁም ለጓደኞቻችሁ spread አድርጉት፣ share አድርጉላቸው። ሁሉም subscribe ያድርግ፣ share፣ like እያደረጋችሁ በአጭር ቀን አድገን ለብዙዎቹ መድረስና ማደግ ይገባናል። እስከዚህ ሰዓት ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ ፋኖስ ኢትዮጵያ ነው።